መንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። ዲያቆናት ልጆቻችን፣ ሁላችሁ የእግዚአብሔር ልጆች እንዴት አደራችሁ? ኧረ እንዴት አደራችሁ?
እግዚአብሔር ይመስገን።
ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ሊቀድሰን እንድንቀድሰው ወደ ቅዱሱ ተራራ የጠራን እሱ ቅዱሱ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የሁሉ እናት፣ የሁሉ እመቤት፣ የሁሉ ፍቅረኛ እመ አምላክ ወላዲተ አምላክ አይተና ሆዷ ንግሥቲቱ ቅድስት ድንግል ማርያም ስሟ የተመሰገነ ይሁን።
አሜን።
ዓለምን ለማዳን የተጠቀመበት ዙፋን ያደረገው የክርስቶስ መስቀል ምስጋና ይድረሰው። እግዚአብሔር ባከበራቸው መጠን ቅዱሳን ሁሉ ምስጋና ይድረሳቸው። የድፍረት ኃጢአት እንዳይገዛኝ እኔን ባሪያህን ጠብቀኝ ይላል ቅዱስ ዳዊት። ቅድም ሕፃናቱ ዲያቆናቱ የዘመሩልን ያዜሙት ምስባክ የሚባለው ስብከትም ዝማሬም ጸሎትም ወንጌልም ሁሉን ያማከለ ሁሉን የያዘ የቅዱስ ዳዊት ቃል የእግዚአብሔር ቃል ነው። እንግዲህ ሁላችሁ እንደምታውቁት ዳዊት ታላቅ ሰው ነው። ዳዊት ግን ዝም ብሎ ታላቅ አልሆነም። ዳዊት ደግሞ ታናሽ ነበረ። አላችሁ? ሁላችሁ አላችሁ? ይሰማችኋል? ምን ታደርጉት? ሀገሩ አሜሪካ አይደል? ዝለን ተንቀጥቅጠን እንመጣለን፣ እዚህ እንተኛለን፣ እናርፋለን ስንል ቄሶቹም አያሳርፉ ይጨቀጭቃሉ፣ ቤተክርስቲያንም አታሳርፈንም። በዚህ ዓለም ማረፍ ያለ ይመስላችኋል? ማረፍ ያለው በወዲያኛው ነው። ያውም እዚያ የምናርፈው ያው እዚህ ካወቅንበት ነው። ሰው ሰራ ሰራ አድርጎ ጥሩ ደረጃ ካልደረሰ እኮ ማረፍ የለም ማለት። ያው ጥሩ ደረጃ ደረሱ የሚባሉትም እኮ አያርፉ። እንዲያውም አይታለሁ። አንዳንድ ጊዜ ይገርማል። ድህነት ባይወደድም አንዳንድ ጊዜ ሀብት ይጠላል። እኔ እውነቴን ነው የምነግራችሁ። አንዳንድ ጊዜ ሀብት እጠላለሁ። ሲጀመር ብትወደውስ እንዳትሉኝ እንጂ ብንወደውም በእርግጥ አይሆንም። ስለወደድነው ስለጠላነው አይደለም። ለምንድን ነው? ገንዘብ በመጣ ቁጥር፣ ስልጣን በመጣ ቁጥር፣ እውቀት በበዛ ቁጥር፣ እነዚህ ነገሮች እየሰፉ በሄዱ ቁጥር ወከባውም፣ ሩጫውም፣ ጭንቀቱም፣ መጣበቡም የባሰ እየጨመረ ነው የሚሄደው እና ቅዱስ ዳዊት የድፍረት ኃጢአት እንዳይገዛኝ እኔን ባሪያህን ጠብቀኝ ወይም ከልክለኝ አለ። መዝሙር 19 ቁጥር 12 ላይ ያለ ኃይለ ቃል ነው። ዛሬ መነሻዬን አማርኛ ነው ያደረግኩት። ብዙ ጊዜ መነሻዬን ርዕሴን ግዕዝ ነው የማደርገው። ግዕዝ የቤተ ክርስቲያን ውበቷ ነው። ግዕዝ የቤተ ክርስቲያን ሀብቷ ነው። ግዕዝ የሊቃውንት መራቀቂያ መፈላሰፊያቸው ነው። ግዕዝ ሊቃውንት ሲናገሩት ማር ማር ይላል፣ ስንሰማው ማር ማር ይላል። እና ግዕዝ ሀብታችን ስለሆነ ማርን ደግሞ ማን ይጠላል? ይሁንና ግን እግዚአብሔር የቋንቋ ሁሉ ባለቤት እንደ ዛሬው ዓለም በተለይ ደግሞ ከዓለም ይልቅ ሀገራችን ኢትዮጵያ እንዲህ በቋንቋ ሳትከፋፈል ቋንቋ መግባቢያና ቋንቋ ውበት፣ ቋንቋ በልዩነት ውስጥ ያለ ሌላ ጌጥ ነበረ እና እንደዚህ እንዳሁን መናከሻ ሳይሆን በእርግጥ ነው ቋንቋ መጀመሪያውንም የበዛው በኃጢአት፣ የኃጢአት ጅማሬ ፍጻሜውም ኃጢአት ነው። ይገርማችኋል። ታስታውሳላችሁ፣ እዛ ኦሪት ዘፍጥረት ላይ ንዑ ንረድ ወንክዐው ነገሮሙ ለከለዳውያን፣ ኑ የከለዳውያንን አንድነታቸውን እናፍርሰው፣ ቋንቋቸውን እንደበላልቀው ሲል እግዚአብሔር ወይም ሥላሴ የተናገረበት ከዚያ በኋላ ነው። ሕንፃውን ሕንፃ እንስራና ላይ ሲደርስ ከፍ ሲል ዛሬ ዓለም ዛሬ አሜሪካ ተቀምጠን አሜሪካ እናገራለን መቼም እና ዛሬ አሜሪካም ጠበብት ሀገራትም ዛሬ በእግዚአብሔር ላይ እንደሚያደርጉት የተሳሳተ አካሄድ ማለት ነው። ኑ ሕንፃ እንስራና ሕንፃ አሜሪካ ሕንፃ ስለበዛ አይደለም። ውስጥ ውስጡን ያለው ሰይጣን የሸመቀውን መንፈስ ቅዱስ ያወቀውን ሰዎችም እንዲሁ በተራመዱት እርምጃ መጠን ያወቁትን የሰሙትን ነው የምንለው እና ሕንፃ እንስራ አሉ። ሕንፃው ከፍ ካለ በኋላ በዚያ እግዚአብሔር እናገኘዋለን፣ በጦር እንወጋዋለን ሲሉ እግዚአብሔር ደግሞ ጥበበኛ ነው። አምላክ በአምላክነቱ ጎልማሳ በሚስቱ ይቀናሉ እንዲሉ አበው። እግዚአብሔር ቀና ያን ጊዜ በእሱ ነው የመጡበት፣ ተገዳደሩት። በእርግጥ አይነኩትም፣ አያገኙትም፣ ድካማቸው እንዲሁ ከንቱ ይሆንባቸዋል። ይሁን እንጂ ግን እግዚአብሔር የሚታገሰው አለ፣ ወደ ንስሐ እንድንመለስ የማይታገሰው ነገር ደግሞ አለና ደበላለቀባቸው። ውሃ ቀብለኝ ሲለው ድንጋይ ይሰጠዋል፣ ድንጋይ ሲለው ውሃ ይሰጠዋል። ተደበላለቀባቸው። ዛሬ አሁን ስታዩት ዓለም የተደበላለቀባት አይመስላችሁም? ተደበላልቆባታል እኮ። ልክ እንደዚህ ሀገር ሰዓት አቆጣጠር ማለት ነው። አሁን እዚህ ሀገር ላይ አሁን 9:30 ምናልባት 10 ይሆናል አይደል? አሁን 10 ነው። 10 እንግዲህ 10 ሰዓት ነው። 10 ሰዓት ደግሞ ኢትዮጵያ ወደ ሊመሽ እየተቀራረበ ነው እና እየተደበላለቀ ነገር ነው። አሁን ይሄ የሰዓቱ ጉዳይ ስለ ሰዓት ለመናገር አይደለም፣ ግን ዓለም ተደበላልቆባታል እና ቅዱስ ዳዊት ትንሽ ብላቴና ነበረ። ከቃሉ ጋር ናቸው እግዚአብሔር ልጆች። ቅዱስ ዳዊት ምን ነበር? ትንሽ ብላቴና ነበረ። በብዙ ነገር እኮ ነው። በእድሜ ትንሽ፣ በጸጋ ትንሽ፣ እግዚአብሔርን በመፍራት ግን ትልቅ ነበረ ዳዊት። እግዚአብሔርን በመፍራት ትልቅ ነበረ። ለዚህ ነው የድፍረት ኃጢአት እንዳይገዛኝ እኔን ባሪያህን ጠብቅ አለ። ብዙ ጊዜ እናቶቻችንም እህቶቻችንም አባቶቻችንም ወንድሞቻችንም ንስሐ ሲገቡ ያው ወደ እኛ ሲመጡ የሚሉት ነገር አለ። እንደው በሰንበት ቡና ቆልቼ ከዚያ ወቅጬ ቡናውን፣ በሰንበት ቅጠል በጥሼ ይላሉ። ይሄ አሁን አይነገርም ለማለት አይደለም። ግን ቡናውን ከወቀጡ በኋላ ካፈሉት በኋላ እየቀዱ እየጠጡ አንቺ ያቺ ገሊት የት ሄደች? እንደው ኧረ ተይኝ የእሷን ነገር አይደል? በጾሙ የሰውን ስጋ በደንብ አድርገው አወራርደው እየበሉ እሱን አይናገሩትም። የድፍረት ኃጢአት ማለት ይሄ ነው። ስንሰራው ኃጢአት የማይመስለን በደንብ አድርገን አጣጥመን የምንሰራው ማለት ነው። ወደ ልብ ሲገባ ደግሞ፣ ወደ ውስጠኛው ክፍል ሲገባ ደግሞ ቂም፣ ምቀኝነት፣ ተንኮል። ክርስቶስ እዛ ማቴዎስ ወንጌል ላይ ምን አለ? ጠዋት ሰራተኞችን ጠራ አለ፣ ቀጠራቸው። አንድ የወይን አትክልት ባለቤት ነበር አለ። እንደገና 3 ሰዓት ነው የጠራቸው። እንደገና 6 ሰዓትም ጠራ፣ 11 ሰዓትም ጠራ አለና በኋላ ዋጋ ሲከፍል ጠዋት 3 ሰዓትም 6 ሰዓትም 11 ስለመጡትም እኩል ከፈላቸው አለ። ከዛ አንዱ ምን ነው እኛ ቀኑን ሙሉ ትኩሳቱን፣ ፀሐዩን፣ ዋዕዩን፣ ድካሙን ታግሰን እንዴት ከኛ እኩል ትከፍላቸዋለህ ለነሱ ወይም ለእኛ እንዴት ከነሱ እኩል ትከፍላቸዋለህ ብሎ ጠየቀው አለ። ከዛ ምን አለው መሰላችሁ ባለሀብቱ? ዓይንከኑ ሐማሚ ውእቱ አለው። ዓይንህ ምቀኛ ናትን አለው። እኔ ምን በገንዘቤ እንደፈለግኩ ላድርግ አንተ ምን አገባህ አለው። This not your ምንድን ነው? ይህ ያንተ ገንዘብ፣ ይህ ያንተ ስራ አይደለም፣ ያንተ ጉዳይ አይደለም፣ አያገባህም፣ አይመለከትህም፣ የኔ ነው አለና የድፍረት ኃጢአት እኛ የሚመስለን ይሄ ትልቅ የምንለው በቃ ሰውን በበትር መምታት፣ ሌላም ሌላም ይታወቃሉ ትልቅ የምንላቸው። ግን እንደምታውቁት ያው ኢትዮጵያ ሕግ የለም ብዬ ነው የአሜሪካ ሕግ ላምጣላችሁና እዚህ ሀገር ፖሊሱ አለ። አንድ store አንድ ሰው ገብቶ የሆነች ብስኩት ነገር ሰርቆ ኪሱ አድርጎ ቢወጣ፣ ሌላው ሰው ደግሞ እዛው store ገብቶ ከካዝናው ብዙ ሺህ ብሮች ይዞ ቢወጣ፣ ፖሊስ ሁለቱንም ቢይዛቸው ማን ነው ሌባ? አቤት። ለዚህ ነው ቅዱስ ዳዊት የድፍረት ኃጢአት እንዳይገዛኝ እኔን ባሪያህን ጠብቅ ያለው። በእግዚአብሔር ፊት ትልቅ ኃጢአት የለም፣ ትንሽ ኃጢአት የለም። በእውነቱ እግዚአብሔር መንፈስ ቅዱስ ይመርምር ከተባለ፣ ይወቅ ከተባለ፣ ይፈትሽ ከተባለ፣ ይህን ከተባለ ከባድ ነው ወገኖቼ። እኛም አውደ ምሕረት ላይ ቆመን የእግዚአብሔርን ቃል እንዲህ መናገር አንችልም። ገብተን ቀድሰን መውጣት አንችልም። እናንተም ነጠላ ለብሳችሁ ማስቀደስ አትችሉም። ማናችንም መንቀሳቀስ አንችልም። ምድር ዝም ብላ አፏን ክፍት አድርጋ ትውጠን ነበር፣ እንደነ ዳታን እንደነ አቤሮን። ግን በቅዳሴያችን ሁል ጊዜ አቤቱ እንደ ቸርነት ነው እንጂ እንደ በደላችን አይሁን የምንለውን ቃል እግዚአብሔር ይቆጥራል፣ ይቆጥራል፣ እሱን ይቆጥራል። እየደከመንም ከነ ድካማችንም፣ መድከም ማለት ኃጢአት እያደከመን፣ ኃጢአት እየወጋችን፣ ኃጢአት እያቆሰለችን፣ ኃጢአት እየሰበረችን፣ ኃጢአት እንደ ሙጫ እንደ መዥገር ተጣብቃብን አለቅ ብላን ከነሷም ጭምር ተሸክመናት እየተንገዳገድንም ቢሆን ያያል እግዚአብሔር። ኃጢአታችንን አይደለም የሚያየው። ይሰማችኋል? ይሰማችኋል? እግዚአብሔር ደካማነታችንን ያውቃል። ነገር ግን ኃጢአተኝነታችንን ማመንን በፊቱ የዘወትር ስራችን ካደረግነው ያን ጊዜ የኃጢአት ስረዛ፣ የኃጢአት ድምሰሳ ይካሄድልናል። ያን ጊዜ ኃጢአታችን ይወገዳል። እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ወራዳ ነኝ ስንል በዘራነው ኃጢአት አንተ ፊት እቆም ዘንድ እንዴት ይቻለኛል? አይቻለኝም ስንለው የድፍረት ኃጢአት እንዳይገዛኝ እኔን ባሪያህን ጠብቅ ከሚለው ከዳዊት ጋር አብረን እንዘምራለን። ያን ጊዜ እግዚአብሔር ደግሞ ምን አለ? ቅዱስ ዳዊትን፣ ዳዊት እንዲህ አለ፣ የድፍረት ኃጢአት እንዳይገዛኝ እኔን ባሪያህን ጠብቅ አለ። እግዚአብሔር ምን አለ? እንደ ልቤ አለ። በሉልኝ ይህን ቃል። እንደምን አለ?
እንደ ልቤ።
እስቲ ድገሙት። አያችሁ፣ ዛሬም እኮ አንተ ዳዊት ነህ፣ እናንተ ዳዊት ናችሁ። እናንተ እኮ ዳዊታውያን ናችሁ፣ የዳዊት ልጆች ናችሁ፣ የዳዊት እህቶች ናችሁ፣ ሴቶቹ እህቶቹ ናችሁ፣ ወንዶቹ የዳዊት ወንድሞቹ ናችሁ። ምክንያቱም እኔ ኃጢአተኛ ነኝ በደለኛ ነኝ ስንለው መንገዴን አንተ ጠብቅ፣ አንተ አቅና እንጂ በራሴ አልችልም፣ እኔ አውቀዋለሁ ራሴን፣ እኔ ጎስቋላ ነኝ ካልነው ምን ይለናል ዛሬ እግዚአብሔር? ገብረ ማርያም ልጄ፣ ወለተ ማርያም ልጄ ይለናል ማለት ነው። ዛሬም የምሕረት እጁ አልታጠፈችም እግዚአብሔር። ዛሬም የቸርነት እጁ እግዚአብሔር አልታጠፈችም። ግን የድፍረት ኃጢአት እንዳይገዛኝ እኔን ባሪያህን ጠብቅ እንድንልና እንደገና ኃጢአት የማትመስለውን ጥቃቅኗንም ነገር ሰዎች ሳያዩብን ሳይነግሩን እግዚአብሔር ሳያይ ሳይቆጣ ሳይገስፈን እኛ ማየት ከቻለ ንጹሕ ሆነን ቤተ ክርስቲያን አንመጣም። ቤተ ክርስቲያን መተን ግን እንነጻለን። በእውነት ነው። ኃጢአትን ዝም ብለን ልንተዋት አንችልም። ኃጢአትን ስንዋጋት ግን እናሸንፋታለን። ኃጢአት በራሷ ስለጠላናት ብቻ ከኛ አትርቅም። ከኃጢአት ጋር መጋደል አለ። በእውነት መጋደል። ብዙ ሰው ከሰው ጋር ይጋደላል። ብዙ ሰው ከጓደኛው፣ ከቤተሰቡ፣ ከወገኑ፣ ከዘመድ ከአዝማዱ ጋር ይጣላል። መጣላትማ ከሰይጣን ጋር ነው እንጂ መጣላትማ ከኃጢአት ጋር ነው። ትግሉ ከኃጢአት ጋር ነው። ሰው የሰው ጠላት የለውም። ሰው ሰውን አያሸንፈውም። ሰው ማሸነፍ ካለበት ኃጢአትን ነው ማሸነፍ ያለበት። ሰው ማሸነፍ ካለበት ሰይጣንን ነው ማሸነፍ ያለበት። ሰይጣንን እንዴት? እምቢ በማለት። ሐዋርያው ቅዱስ ያዕቆብ እግዚአብሔርን እሺ በሉት ወደ እናንተ ይቀርባል፣ ሰይጣንን ደግሞ እምቢ በሉት ከእናንተ ይርቃል። ባልና ሚስት በፍቅር ሲኖሩ የፍቅር ሕይወታቸውን ሲያጣጥሙ መቼም ሰው ሆኖ መጣላት አይቀርምና ሲጣሉ ባል ምን ይላል? አንቺ ሰይጣኔን አታምጪው ይላል አይደል? ባል። ከዚያ በኋላ ምንድን ነው? በዛ በፊት ሰይጣን አልነበረም፣ ሮጦ ይገባል። ሚስትን ደግሞ ሮጦ ሲገባ ሁለቱም ላይ ያርፋል። ከዛ ሚስት ምን ትላለች? ሰይጣኔን አታምጪው በለኛ፣ በለኝ፣ እንካ በለኝ፣ እንካ በለኝ። ያን ጊዜ ቤቱ ተደበላለቀ ማለት ነው። እንዲህ ሳይሆን ገና ሚስት ነገር ስትጀምር፣ ገና ባል ነገር ሲጀምር አባቶቻችን እናቶቻችን የድሮቹን ብለው ምን ይመክራሉ? ባል ሲናገር ሚስት ወደ ጓዳ፣ ባል ሲናገር ሚስት፣ የአሜሪካዎቹን ግን አይደለም፣ የኢትዮጵያውያኖችን ነው የምለው። አሜሪካማ እንደዛ አይደለም። እና እንደዚህ ሲሆን ባል ደግሞ ቆጣ ቆጣ ካለ፣ ሚስት ደግሞ ቆጣ ካለች፣ ውዴ ምን ሆንሽ ደግሞ ጠጋ ቀስ ብሎ ምን ሆነ? ሰይጣንን አሸነፈው ማለት ነው። ሰይጣን ጓደኛ ይቀናብሃል፣ ጓደኛሽ ትቀናብሻለች። የታባቷ ይህች አረመኔ ይህች እርጉም፣ አይደለም፣ አይደለም፣ እንደሱ አይደለም፣ ሰይጣኑ ነው እንዲህ ያደረጋት። እህቴን ደክማ ነው፣ ደክማ ነው፣ ድካም ተሰምቷት ነው። ላግዛት፣ ላሳርፋት፣ በርከክ ሰላም ለኪ ጸሎተ ማርያም፣ እግዚአብሔር ሆይ እህቴን ይቅር በላት፣ እግዚአብሔር ሆይ ጓደኛዬን ይቅር በለው። እንዲህ ሲሆን የድፍረት ኃጢአት እንዳይገዛኝ ከሚለው ከቅዱስ ዳዊት ጋር አብረን እንዘምራለን፣ እንጸልያለን ማለት ነው። ይህን ቃል በሉልኝ እንደገና ርዕሱን፣ የድፍረት ኃጢአት፣ የድፍረት ኃጢአት እንዳይገዛኝ እኔን ባሪያህን ጠብቅ። የድፍረት ኃጢአት ማለት በስርዓተ ቤተ ክርስቲያን አለመጓዝ፣ በሕጉ በትእዛዙ አለመኖር፣ በዓይን ሰውን ከፍ ዝቅ ብቅ ጥልቅ አድርጎ ማየት፣ ትዕቢት፣ ለነገሮች ግዴለሾች መሆን፣ ከኃጢአት ጎራ ከኃጢአተኞች ማህበር አለመለየት አንዱ ሲሆን፣ ሌላው ደግሞ በጎን ስራ አለመስራት ነው። አለመጸለይ ኃጢአት ነው። አለመጾም ኃጢአት ነው። አለመመጽወት ኃጢአት ነው። አስራትን አለማውጣት ኃጢአት ነው። ቤተ ክርስቲያን አለመምጣት ኃጢአት ነው። አለማስቀደስ ኃጢአት ነው። ንስሐ አለመግባት ኃጢአት ነው። አለመቁረብ ኃጢአት ነው እንጂ ዝሙቱ፣ ስርቆቱ፣ ሐሜቱ፣ ጣዖት አምልኮቱ ይሄ ብቻ አይደለም ኃጢአት። ምክንያቱም በጎን ስራ አውቆ ለማይሰራት ኃጢአት ነው ይላል ቅዱስ ያዕቆብ። ስለዚህ በጎውን ስራ እንድንሰራና ከኃጢአት ከተማ፣ ከኃጢአት ግርግር፣ ከአመፅ፣ ከእስራት አምልጠን ወደ ቅዱሳን ኅብረት፣ ወደ ጻድቃን መንደር፣ ወደ ጻድቃን ከተማ እንድንገባ የድፍረት ኃጢአት እንዳይገዛኝ እኔን ባሪያን ጠብቅ እያልን ራሳችንን ለእግዚአብሔር አደራ ሰጥተን እግዚአብሔር እንዲጠብቀን እንድናደርግና እግዚአብሔርም በቸርነቱ እንዲጠብቀን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።